God's Grace TV. Ooh. God's Grace TV. Oh.
ሁለት እጆቻችሁን ከፍ አድርጉ እስቲ። አማኝ የሆነ ሰው ብቻ ሁለት እጆቹን ከፍ አድርጉ። ሰባት ጊዜ ጮኻችሁ ኢየሱስ ክርስቶስ ጌታ ነው በሉ በኃይል እስቲ። ሁለት፣ ሶስት፣
ኢየሱስ ክርስቶስ ጌታ ነው።
አራት፣
ኢየሱስ ክርስቶስ ጌታ ነው።
አምስት፣
ኢየሱስ ክርስቶስ ጌታ ነው።
ስድስት፣
ኢየሱስ ክርስቶስ ጌታ ነው።
ለመጨረሻ በኃይል፣
ኢየሱስ ክርስቶስ ጌታ ነው።
ለመጨረሻ በኃይል፣
ኢየሱስ ክርስቶስ ጌታ ነው።
ለመጨረሻ በኃይል።
ኢየሱስ ክርስቶስ ጌታ ነው።
እየተራገፈ ነው በኃይል።
ኢየሱስ ክርስቶስ ጌታ ነው።
እጃችሁን እያወዛወዛችሁ በኃይል።
ኢየሱስ ክርስቶስ ጌታ ነው።
በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
ከአዳማ አየር ላይ እየተራገፈ ነው በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
ከኢትዮጵያ ላይ እየተራገፈ ነው በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
ከምድሪቱ ላይ እየተራገፈ ነው በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
ድንገተኛ መናፍስቶች እየተመቱ ነው። ተራገፈ በኃይል፣ በኃይል፣ በኃይል በሉ እስቲ።
ክርስቶስ ጌታ ነው።
አሁንም እስቲ።
ኢየሱስ ክርስቶስ ጌታ ነው።
ከዚህ በላይ በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
ከዚህ በላይ በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
ከዘር ማንዘራችሁ ላይ የተራገፈ ነው። ከቤታችሁ ላይ የተራገፈ ነው። ከጤናችሁ ላይ የተራገፈ ነው። ይኸው ተራገፈ፣ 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 ተራገፈ። ፓራዳስ ታሮባዲያ ተራገፈ፣ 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 ተራገፈ ከላያችሁ ላይ ዛባጋቶና ማቻንታ ግሬዲያ ተራገፈ፣ ተራገፈ፣ ተራገፈ በጌታ በኢየሱስ፣ ተራገፈ በጌታ በኢየሱስ። የብዙ ሰው ምርኮ ተመለሰ፣ ምርኮ ተመለሰ፣ ምርኮ ተመለሰ፣ ምርኮ ተመለሰ፣ ምርኮ ተመለሰ። አውለብልቡ እጆቻችሁን። ሃሌሉያ። እስቲ አንድ ሰው ጮኾ ኢየሱስ ይበል እስቲ።
ኢየሱስ።
Yes. ዛሬ የማስተምራችሁ የመልእክቴ ርዕስ በሰማያት ያለው የእግዚአብሔር ፈቃድ ምንድን ነው የሚል ነው። ማቴዎስ ወንጌል ምዕራፍ 7 ከቁጥር 15 እስከ 23። ሁለት እጃችሁን አንሱ። ቅዱስ አባት ሆይ፣ ቃልህን አብራልን፣ የቃልህን ፍቺ ግለጥልን። መንፈስ ቅዱስ አስተምረን። የሰማነው ቃል በእምነት ከኛ ጋር ተዋህዶ ይጥቀመን። የብዙዎች ታሪክ ከዚህ ቃል የተነሳ ይቀየር። ጌታ ሆይ፣ ከዚህ ቀን ጀምሮ ብዙ ሰዎች ፍቃድህን መኖር የሚጀምሩበት ጸጋ ይለቀቅላቸው። ጌታ ሆይ፣ የሰሙት ቃል 30፣ 60፣ 100 ማፍራት ይጀምር። ሁሉ ለስምህ ክብር ይሁን። ከዚህ ቃል የተነሳ የብዙዎች ታሪክ ዛሬ ስለሚቀየር አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ማቴዎስ ወንጌል ምዕራፍ 7 ከቁጥር 15 እስከ 23 እንደዚህ ይላል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ንጥቂያ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ከፍሬያቸው ታውቃቸዋላችሁ። ከእሾህ ወይን ከኩርንችት በለስ ይለቀማልን? እንዲሁም መልካም ዛፍ መልካምን ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። ስለዚህ ከፍሬያቸው ታውቃላችሁ። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላወቅኳችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። የሚገርም ነው። ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 በጣም famous የሆነ የጌታ ኢየሱስ ክርስቶስ የተራራው ስብከት በመባል የሚታወቅ ክርስትና እዛ ላይ ተመሰረተ ብዬ ነው እኔ ማምነው። ራሱ በጣም መሰረታዊ የሆኑ ነገሮችን፣ መመሪያዎችን፣ ጥልቅ የሆኑ ትምህርቶችን ጌታ ኢየሱስ ክርስቶስ ያስተማረበት ክፍል ነው ማቴዎስ 5፣ 6፣ 7። እና ጌታ እዚህ ጋር በጣም ከባድ የሚመስል በጣም አስደናቂ የሆነ ሚስጥር ነገራቸው። ምን ብሎ? በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ፣ ከዛስ come on ተናገሩ እስቲ፣ ስሙን የሚጠራ ይድናል ይላል በሌላ ቦታ። እንዴ ጌታ እያስተማረ ያለው ትምህርት የሚጋጭ ነው እንዴ? አይደለም። በሌላ ስፍራ እኮ ሮሜ ላይ የጌታን ስም የሚጠራ ሁሉ ምን ይሆናል ነው የሚለው? ይድናል። እዚህ ጋር ግን ጌታ ምን አለ? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መዳን አይደለም መንግሥተ ሰማያትን አይወርስም ብሎ በግልጽ ተናገረ። ጭራሽ ምን አለ? ጌታ ሆይ ጌታ ሆይ የሚለኝ ብቻ አይደለም፣ በስምህ ትንቢት አልተናገርንም ወይ? በስምህ አጋንንት አላወጣንም ወይ? በስምህ በሽተኛን አልፈወስንም ወይ ይሉኛል። እኔ ግን የዛን ጊዜ እንደዚህ ይላቸዋል፣ ሂዱ እናንተ አመፀኞች ከዚህ ምን ሆኑ? ራቁ። ከጌታ ሆይ ይሄ የባሰ ነው። በጌታ ሆይ ሲደነቁ፣ በጌታ ሆይ ሲገረሙ፣ እንዴ እንዴት ጌታን ጌታን ያለ ሰው መንግሥተ ሰማያት አይወርስም ሲሉ ጭራሽ ጠንከር ሲያደርግባቸው ምን አለ? በስምህ ትንቢት አልተናገርንም ወይ ይሉኛል። በስምህ አጋንንት አላወጣንም ወይ ይሉኛል። በስምህ ብዙ በሽተኛዎችን አልፈወስንም ወይ ይሉኛል። እኔ ግን እናንተ አመፀኞች ከዚህ ምን ሁኑ? ራቁ። ከቶ ምን አደረግኳችሁም ነው የሚል። አላቃችሁም አይደለም፣ አላወቅኳችሁም። ምን ማለት መሰላችሁ? አጋንንት ስታወጡም አላቃችሁም፣ በሽተኛ ስትፈውሱም አላቃችሁም፣ ትንቢት ስትናገሩም አላቃችሁም። እኔ አላቃችሁም፣ እናንተ ግን በስሜ ያደረጋችሁ። ዛሬ አንድ የሚያመልጥ ትውልድ አለ። ያ ሰው እኔ ነኝ ያለ ጮሆ በኃይል አሜን ይበል እስቲ። እነዚህ ሰዎች ጌታን ኢየሱስን አያውቁትም። የሕይወታቸው ጌታና አዳኝ አድርገው አልተቀበሉትም። ነገር ግን በስሙ አጋንንት ያወጣሉ። ለምን? ስሙ ኃይለኛ ስለሆነ። በስሙ ትንቢት ይናገራሉ። በእግዚአብሔር ስም ማለት በስሙ ፈውስ ያደርጋሉ፣ ታምራት ያደርጋሉ። አላቃችሁም። የእግዚአብሔር ሕዝብ ሆይ አሁን ንቃና ስማ። በኢትዮጵያ ምድር ላይ እየመጣ ያለ ታላቅ revival አለ። ያ revival ግን ከዚህ በኋላ በአመፀኞች አይበረዝም። አንድ ሰው ጮሆ አሜን ይበል እስቲ። አይበረዝም። ጌታ ግልጽ ነገር ነው ከላይ ያስቀመጠው። ይሄን ከመና የኔ የሆኑትን አለ ማ መሆናቸውን አለ በምናቸው ታውቃላችሁ? በፍሬያቸው። ምንድን ነው ያ ፍሬ? የጌታን በማን ነው የምናውቀው? እንዲህ አይነት ትምህርት አዎ ከመድረክ እንደጠፋ አውቃለሁ። ሰባኪውም ሊሰብከው ይፈራል፣ ህዝቡም ለመስማት ይፈራል። ግን እውነታው ይነገራል። አጠገባችሁ ላለው ሰው እንደዚህ በሉት፣ በሰማያት ያለውን የእግዚአብሔርን ፍቃድ የማይፈጽም በሉት እስኪ፣ የእግዚአብሔርን መንግስት አይወርስም በሉት እስኪ። የእግዚአብሔር ፍቃድ ምንድን ነው በሉት እስኪ። ይኸውላችሁ ወደ አይሁድ ሀገር ብትሄዱ ሃይማኖቱ የኛ ነው፣ እግዚአብሔር የኛ ነው፣ አባቶች የኛ ናቸው፣ ኪዳን የኛ ነው ብለው በልብ ትምክት ተነፍተው በትዕቢት ተወጥረው እዚህ ደርሶላቸዋል። ሰማይስ አያውቃቸውም። በዓለማችን ላይ በጣም ብዙ አይነት በሚሊዮን የሚቆጠሩ ሃይማኖቶች አሉ። ሁሉም ሃይማኖቶች ጋር ስትሄዱ የኔ ነው number one፣ የኔ ነው አንደኛ፣ የኔ ነው ትክክል፣ የኔ ነው ሰማይ የሚያደርስ ይላል። ሰማይ ሲያያቸው አያውቃቸው። አንዳንዱ የሰይጣን ነው፣ አንዳንዱ የስጋና የደም ነው። የእግዚአብሔር ሃይማኖት አንድ ብቻ ነው።
እሱም ራሱ እግዚአብሔር ነው። ነካ አርጉትና የእግዚአብሔር ሃይማኖት ራሱ እግዚአብሔር ነው በሉት እስኪ። ስለዚህ የኔ የሆኑትን አለ ከፍሬያቸው ታውቃላችሁ። አሁን በናዝሬቱ በኢየሱስ ስም እንደዚህ አይነት ትውልድ እግዚአብሔር ያስነሳል። ዝም ብሎ ጩኸት በሰማንበት ዘው ብሎ የማይገባ አረለ እባክህ ጩና አሜን በል እባክህ እስቲ። ጸበል ፈለቀ በተባለበት ማሄድ፣ የሰንበቴ ቀማሽ ያልሆነ ትውልድ፣ የእግዚአብሔር የሆነውን ለይቶ አበጥሮ የሚያይ የሚያውቅ፣ ቃሉ በውስጡ ያለ፣ መንፈሱ በውስጡ። በነገራችን ላይ እንደዚህ አይነት ትውልድ ይነሳል። ዓለም ሁሉ ተሰብስቦ፣ ሰው ሁሉ ተሰብስቦ የእግዚአብሔር አይደለም ያለውን የእግዚአብሔር ግን የሆነውን no የእግዚአብሔር ነው የሚል ትውልድ እግዚአብሔር ያስነሳል በኢየሱስ። በደቦ የማያምን፣ በህብረት የማያምን፣ በግሉ እግዚአብሔርን ጠንቅቆ ያወቀ፣ ቃሉ በልቡ የተሰወረ፣ መንፈሱ የሚመራው ትውልድ እግዚአብሔር ያስነሳል። ለመንግስት የበቃ ትውልድ፣ ለጽዮን የበቃ ትውልድ፣ ለኢየሩሳሌም የበቃ ትውልድ። ወንድሞቼና እህቶቼ፣ በዘመኔ የጌታን ፈቃድ ፈጽሜ እኔ በ church ተሟሙቄ ሳይሆን ዘላለሜ በእግዚአብሔር መንግስት እንዲሆን እፈልጋለሁ የሚል ሰው ሁለት እጁን ያሳየኝ። ማለት እኔ በምድር ላይ ተሟሙቄ ምን ይጠቅመኛል? አደለ? ምድር ላይ እኔ ተሟሙቄ ከሰማይ ከጎደልን ምን ይጠቅመናል? ሰማይ ከተበላብን ምን ይጠቅመናል? Okay። እና በሰማያት ያለው የእግዚአብሔር ፍቃድ። በነገራችን ላይ እንዲህ አይነት ትምህርት በጣም የእግዚአብሔርን እውነት ክርስትናን የእውነት ለመኖር ለጨከኑ ሰዎች የሚጠቅም ትምህርት ነው። ለሌላው ሰው ፈተና ነው። ጌታ ሆይ ብዬ ትንቢት ተናግሬ አጋንንት አውጥቼ በሽተኛ ፈውሼ፣ ጳውሎስ እንደዚህ አለ፣ እኔ ለሌሎች ሰብኬ የተጣልኩ እንዳልሆን አለ። እግዚአብሔር ከዚህ በኢየሱስ ስም ይጠብቃችሁ። Okay፣ በሰማያት ያለው የእግዚአብሔር ፈቃድ ምንድን ነው? ትንሽ ነገር ልንገራችሁ። አንደኛ፣ በጌታ በኢየሱስ ክርስቶስ አምነን የዘላለም ሕይወት እንድናገኝ ይሄ የመጀመሪያው የእግዚአብሔር ፈቃድ ነው። የሰማይ ፈቃድ ይሄ ነው። ሁሉ ሰው ያድምጠኝ፣ ሁሉ ሰው ይስማኝ። ይሄ እውነት ሲገባችሁ፣ ይሄ እውነት ስትረዱ ቀን ከማታ ባገኛችሁት እድል ኢየሱስን መናገር አታፍሩም። ስለ ኢየሱስ አንድ ሰው ለአንድ ሰው እየነገረ ከሆነ፣ ሰው በኢየሱስ አምኖ እንዲድን የዘላለም ሕይወት እንዲያገኝ መንገዱን እያመቻቻችሁ ከሆነ እናንተ የእግዚአብሔርን ፈቃድ እየፈጸማችሁ ነው። የመጀመሪያው የእግዚአብሔር ፈቃድ፣ የመጀመሪያው የሰማይ ደስታ፣ የመጀመሪያው የሰማይ ናፍቆት፣ የመጀመሪያው የሰማይ ፍላጎት ሰው ሁሉ አብ በላከው በጌታ በኢየሱስ ክርስቶስ አምኖ እንዲድን የዘላለም ሕይወት እንዲያገኝ። ይሄን የጌታን ፈቃድ የፈጸማችሁ ጮኻችሁ አሜን በሉ እስቲ። አላቃችሁም ያላቸው ጌታ አፋቸው ላይ እንጂ ያለው ውስጣቸው አይደለም። እየገባችሁ ነው የምላችሁ? አላቃ ታዲያ እንደዚህ ከሆነ ማናችን ነው ምንድነው? No፣ ጌታ አፍሽ ላይ ካለ አዎ አትድኝም፣ ሕይወት የለሽም። ነገር ግን በልብሽ አምነሽ በአፍሽ ከመሰከርሽ፣ በልብህ አምነህ በአፍህ ከመሰከርክ፣ እነዚህ አይወርሱም ያላቸው ምን ነው? በልባቸው አላመኑም። አፋቸው ይናገራል። አፋቸው ላይ ኢየሱስ አለ። መንፈሳቸው ውስጥ የለም፣ ነፍሳቸው ውስጥ የለም፣ ስጋቸው ውስጥ የለም። አፋቸው ላይ ነው ጌታ ያለው። ዛሬ አንድ ሰው እያመለጠ ነው ያለው። እስቲ በጌታ በኢየሱስ በሉ እስቲ፣ አምኛለሁ በሉ እስቲ፣ በስሙ ደግሞ በሉ እስቲ፣ የዘላለም ሕይወት አግኝቻለሁ በሉ እስቲ፣ የእግዚአብሔርን ፍቃድ ፈጽሜያለሁ በሉ እስቲ። ኢየሱስን በልባችሁ አምናችሁ በአፋችሁ ያልመሰከራችሁ ነገር ግን የአባቴ የእናቴ ሃይማኖት ብላችሁ የምትከተሉ እመኑኝ፣ መጨረሻችሁ ሲኦል ነው የሚሆነው። መጨረሻችሁ ገሃነም ነው የሚሆነው። በክርስቶስ ኢየሱስ አምናችሁ ዳግም እስካልተወለዳችሁ፣ አዲስ ፍጥረት እስካልሆናችሁ፣ ገብቷችሁ ተረድታችሁ ኢየሱስ የሕይወታችሁ ጌታ አዳኝ መሆኑ፣ እንደሞተ ከሙታንም በሶስተኛ ቀን እንደተነሳ የማያምን ሰው ባለስልጣን ሊሆን ይችላል፣ መጨረሻው ገሃነም ነው። ባለሀብት ሊሆን ይችላል፣ መጨረሻው ገሃነም ነው። የተማረ ምሁር አዋቂ ሊሆን ይችላል፣ መጨረሻው ገሃነም ነው። ኢየሱስ ያለው ግን የዘላለም ሕይወት አለው። ኢየሱስ አለኝ የሚል ጮሆ አሜን ይበል እስቲ።
እስቲ ጮክ በሉና ሁለት እጃችሁን አንሳችሁ ደረታችሁን ነፍታችሁ እኔ ኢየሱስ አለኝ በሉ እስቲ።
ኢየሱስ አለኝ።
በኢየሱስና በወንጌል አላፍርም በሉ እስቲ።
ኢየሱስና በወንጌል አላፍርም።
በስሙ በማመኔ በሉ እስቲ።
በስሙ በማመኔ
የዘላለም ሕይወት አግኝቻለሁ በሉ እስቲ።
የዘላለም ሕይወት አግኝቻለሁ።
የሚያምን ብቻ ጮሆ አሜን ሲል ይሁንለት።
አሜን።
በክርስቶስ ኢየሱስ ቤዛነት የሚያምኑ፣ በመስቀሉ ስራ የሚያምኑ፣ በመስቀሉ ስራ ላይ የራሳቸውን ብልጠት ችሎታ ያልጨመሩ፣ ኢየሱስ ሰርቶ የጨረሰውን ነገር ላይ አሜን ብለው የተቀበሉ እነሱ የዘላለም ሕይወት አላቸው። በሰማያት ያለው የአብ የእግዚአብሔር ፈቃድ የመጀመሪያው ይሄ ነው። የእግዚአብሔርን ፈቃድ ለመፈጸም ቀን ከሌሊት የሚተጉ ሰዎች አሉ። በተለያየ አይነት ሃይማኖት ውስጥ እንዳይመስላችሁ፣ በየገዳም ውስጥ እየጾሙ እየጸለዩ የእግዚአብሔር ፍቃድ ጋር ለመድረስ የሚናፍቀው የእግዚአብሔር ፍቃድ አንድ ነው። እሱም በክርስቶስ ኢየሱስ ማመናችን ነው። አንድ ሰው ጮሆ አሜን ይበል እስቲ። ብዙ ሰዎች ይመስላቸዋል ይህንን የእግዚአብሔርን ፍቃድ በመልካም ስራቸው፣ በጽድቃቸው፣ በምናምናቸው ለማግኘት የሚጣጣሩ ብዙ ታላላቅ የተባሉ ሳይንቲስቶች፣ ታላላቅ የተባሉ የሃይማኖት መሪዎች መጨረሻ ላይ ኑዛዜያቸው በጣም የሚያሳዝን ነው። አንዳንዱ ትልልቅ፣ አሁን እዚህ ጋር መጥቀስ የማልፈልግ፣ search አድርጉ፣ ጎግል ላይ ታገኛላችሁ። ትልልቅ የሃይማኖት መሪዎች የተባሉ አንዳንዶቹ ትክክለኛውን መንገድ ስቻለሁ፣ እውነተኛውን መንገድ ፈልጉ ብለዋል። መርተው መርተው ሚሊዮኖችን አስተው ሚሊዮን ተከታይ ያላቸው እስከ ዛሬ፣ እነሱ ግን እውነቱን አላወኩም፣ እውነትን ፈልጉ ብለው ሞተዋል። አንዳንዱ ደግሞ አንዱ ሳይንቲስት ምን አለ? በጣም የሚያስፈራ የሚያንገበግብ የሲኦል እሳት ይጠብቀኛል አለ መጨረሻ ላይ። አንደኛው ሳይንቲስት ደግሞ ምን አለ? ምን አለ እግዚአብሔር ለአንድ ቀን እንደገና ተመልሶ እድል ቢሰጠኝ አለ። ለምን ሲባል እውነቱን እንዳወራ። እነዚህ ማለት ሚሊዮኖችን ያሳቱ ናቸው። ሚሊዮን ተከታይ ያላቸው ናቸው። እኔ ግን ኢየሱስ በእርግጠኝነት በውስጤ አለ የሚል ሰው ጮሆ አሜን ይበል እስቲ። እናንተ እስቲ ኢየሱስን ሳስበው ደስታ ይሰማኛል፣ ሕይወት እንዳለ ይሰማኛል፣ የዘላለም ቤት እንዳለ ይሰማኛል እስቲ የምትሉ ሰዎች እጃችሁን አሳዩ። ማለት ሳትዋሹ፣ ራሳችሁን እንዳትዋሹ። ማለት የዘላለም ቤት በሰማይ እንዳለ ይሰማኛል፣ ሕይወት እንዳለ ይሰማኛል፣ እዚህ እንግዳ እንደሆንኩ ይሰማኛል የምትሉ እርግጠኛ የሆናችሁ ሰዎች ጮኻችሁ ኢየሱስ ሆይ በሉ እስቲ።
ኢየሱስ ሆይ አመሰግናለሁ።
አመሰግናለሁ በሉ እስቲ። አንዳንድ ጊዜ ቆም ብላችሁ ስታስቡ የክብር ተስፋ ያለው ክርስቶስ በውስጣችሁ እንዳለ ይሰማችኋል። ሰላም ይሰማችኋል። ደስታ ይሰማችኋል። እረፍት ይሰማችኋል። ሳቅ ሳቅ ይላችኋል። እንግዲህ እናንተ ሰዎች የዘላለም ሕይወት አላችሁ፣ ድናችኋል ማለት ነው። አንድ ሰው ጮሆ አሜን ይበልስ።
አሜን።
ጌታን ስታስብ እረፍት ካልተሰማ፣ ሰላም ካልተሰማ፣ ደስታ ካልተሰማ፣ ሕይወት እንዳለ ካልተሰማ፣ የሆነ መንገድ ላይ እንደምትጠፋ ከተሰማ ማድረግ ያለባችሁ አንድ ነገር ነው። ፈጥናችሁ ንስሐ መግባት። ስለ ኢየሱስ ያውቃል ብላችሁ የምታስቡ ሰው ጋር ሄዳችሁ አንተ ሰው ሆይ ንስሐ አስገባኝ። አንድ ሰው አሜን ይበል እስቲ። By the way በነገራችን ላይ የሰው ልጅ አጠራር በጣም ነው የሚደንቀኝ። በጣም በጣም ነው የሚደንቀኝ። ሾኔ የምትባል ሀገር ከሌሊቱ ስንት ሰዓት እንደሆነ አገልግለን ስንመለስ እኔ ሌላ ሀገር ነበርኩና ለማገልገል መጥቼ ሁለት ልጆች በቃ ሁሌ ከህይወቴ ማረሳች ሰክረዋል። ከሌሊቱ 6 ሰዓት አካባቢ ወለ 7 ምናምን ጉዳይ ሊሆን ይችላል። እየተንገዳገደ አተ ፓስተር አለ አንዱ። ጌታ አንዳንድ እኮ ይገርማል። አተ ፓስተር ለኛ አይሰበክም እንዴ? እንዴ ነሽና ተገኝቶ ነው እንዴ አልኩ። ከዛ ነገርኳቸው ማለት በጣም ይገርማቸዋል። አንተ ፓስተር ለኛ አይሰበክም ወይ ያለው ልጅ ንስሐ አስገባቸው። አስፋልት ላይ ከኔ ጋር የነበሩ ብዙ ልጆች አሉ። እዛው ተንበርክከው ጸልየን ንስሐ አስገብቻቸው የተወሰነ እንደሄደን ቢያንስ አንድ 100 ሜትር ያክል ወይ 50 ሜትር ምናልባት ከበዛ ነው 100 ጧ የሚል ነገር ሰማን ማለት ዞር ስንል የሆነ አይሱዚ፣ ከዛስ ሮጠን ስንሄድ አተ ፓስተር ያለው ሰውዬ አይሱዚ ጭንቅላቱ ላይ ሄዶ ጭንቅላቱ ፈነዳ፣ ሞተ። ግን ሰማይ ገባ። የ11ኛው ሰዓት ደህንነት። ለእግዚአብሔር ክብር አጨብጭቡ እስቲ። ይሄ ሰው ሰማይ ነው ያለው።
እኔ እርግጠኛ ሆኜ ብዙ ጊዜ ይሰማኛል። በእውነት ብዙ ጊዜ መንግስተ ሰማያት ምድር ላይ ያለኝ ሩጫ ጨርሼ ሲሄድ በር ላይ የሚጠብቀኝ ይመስለኛል። ይሄ ሰውዬ የሰማችሁ ነው። በር ላይ ቆሞ የእግዚአብሔር ሰው አቤት thank you ልል እፈልጋለሁ። ምን ነው ስል ባለቀ ሰዓት አሻገርከኝ። እኔ ዛሬ አንድ ጸሎት አንድ ባርኮት ልባርካችሁ፣ ግድ የለም ሁለት እጃችሁን አንሱ። በመጨረሻ ሰዓት የሆነ ሰው የምታስገቡ ሰው ያድርጋችሁ፣ አሻጋሪ ያድርጋችሁ፣ አስመላጭ ያድርጋችሁ። ባለቀ ሰዓት እግዚአብሔር ሰው አሳልፎ እጃችሁ ላይ ያስገባላችሁ። አንተ ይሄ ባርኮት ትልቅ ነው፣ ጩና አሜን በልስ። ባለቀ ሰዓት የሆነ ወደ ሞት እየሄዳለን ሰው ወደ ኢየሱስ አሻግረሽ፣ እርግጠኛ ሆኜ ነው የምነግርሽ፣ ያ ሰውዬ በራፍ ላይ ቆሞ ነው የሚጠብቅሽ። ይገባዋላ ሁሉ ነገር። ነግሬያቸዋለሁ አይደለ? በነገራችን ላይ በምድር ላይ ይሄ ውርጃ የሚያደርጉ ሴቶች ውርጃ ያደረጋችኋቸው ልጆቻችሁ ሰማይ እናቴ ትመጣለች ብላ ሁል ጊዜ ይጠብቋችኋል። ሰማይ ሁል ጊዜ ብቻቸውን ሆነው ይጠብቃቸዋል። እንደዚህ የተከናወነባቸው ኢየሱስን ካገኘች ያቺ ሴት አሁን ምን ማወራው ነገር ምንድን ነው የሚያወራው ነው? Reality ውን ነው ያየሁትን የቀመስኩትን ሄጄ ያየሁትን ነው ምነግርህ። የዘላለም ሕይወት ያቺ ሴት ካገኘች ሄዳ እንደ አዲስ የእናት ፍቅር እየሰጣች ሰማይ ከእሷ ጋር ትሆናለች። ሲኦል ከሆነች ግን ያ ልጅ ያቺ ሴት ወይ ወንድ ከሆነ ወንድ ወይ ሴት ከሆነ ሁሌ እናቴ ወይ አባቴ ይመጣል ብለው ይጠብቃሉ ሰማይ። Be careful ወጣት ሴቶች ተጠንቀቁ። ያለፈው already አልፏል። ከዚህ በኋላ ተጠንቀቁ። ቢያንስ ቢያንስ ልጆቻችሁን በናፍቆት አትግደሉ። ነካ አድርጉትና አጠገባችሁ ላለው ሰው በሰማያት ያለው የእግዚአብሔር ፈቃድ በሉት እስኪ። በክርስቶስ ኢየሱስ አምነህ የዘላለም ሕይወት እንድታገኝ ነው በሉት እስኪ።
ክርስቶስ ኢየሱስ አምነህ የዘላለም ሕይወት እንድታገኝ።
ደስ እያላችሁ ነው ወገኖቼ? እስቲ ስንቶቻችሁ ደስ እያላችሁ? የሚገርም ነገር እኮ ነው። አንድ ሰው በጌታ በኢየሱስ አምኖ ሲድን መዳን ብቻ አይደለም እያገኛለሁ፣ የእግዚአብሔርን ፍቃድ እየፈጸመ ነው። አይገርምም? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 17 እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈረድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን ቁጥር 18 በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ መቼ? አሁን ምን ሆኖበታል? መቼ ነው የሚለው? Now። እኔ በጣም እዚህ ጋር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ሲል ዝም ብሎ በነፃ እያለ አይደለም። ልጁን በወደደበት ፍቅር አንተን ይወዳል ማለት ነው። የገባው ሰው ጮኸ አሜን ይበል እስቲ። አንድያ ልጁን በሚወድበት ፍቅር በዛ ልክ ይወድሻል ሰማይ። ሁለት እጃችሁን አንሱና የሚወደኝ አምላክና አባት አለኝ በሉ እስቲ።
የሚወደኝ አምላክና አባት አለኝ።
ድገሙና በሉ እስቲ።
የሚወደኝ አምላክና አባት አለኝ።
ለዚህ ነው በነገራችን ላይ እግዚአብሔር በሕዝቡ በልጆቹ ቀልድ አያውቅም። ቤቴን ያፈረሰውን አፈርሰዋለሁ እኔ ያለው ጌታ፣ መቅደሴን ያፈረሰውን አፈርሳለሁ። ይሄን ግንብ አይደለም አንተን ነው by the way፣ አንቺን ነው፣ አንተን ነው፣ እኛን ነው። አንድ ሰው ጮሆ አሜን ይበል እስቲ። ያ ለዚህ ነው ከናንተ መካከል ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ ምን ይሆናሉ ይላል፣ ይቀበላሉ። በነገራችን ላይ ከባባድ ፍርድ የሚቀበል አገልጋይ ነው። ዘሎ ያላወቀውን የለፈለፈ ሁሉ ባወራት ነገር ሁሉ በዙፋኑ ፊት ይጠየቃታል። አሁን በዛሬ እንኳን በማስተምራት ትምህርቴ የቃሌን ያክል በቃሌን ልክ አስተምረሃል ወይ? የሰው ፊት አይተህ አልቀያየርክም ወይ? የሰው ፊት አይተህ አላደላህም ወይ? መልእክቴን በአግባቡ ለሕዝቤ ነግረሃል ወይ እባላለሁ እኔ። እየገባችሁ ነው ምላችሁን? ከዛ ደግሞ በሰማነው ቃል ነው ደግሞ የሚፈረድብን። ነግሬ ነበረ፣ አንተ ደግሞ የት ነገርከኝ ስትል እንዴ ናፊያት ትምህርት ቤት ውስጥ ሰማያዊ ሱፍ ለብሼ ከረባት አድርጌ አንድ ቆንጅዬ ልጄን በሱ ውስጥ ሆኜ አልነገርኩም ይላል። ነው እንዴት? ለዛ ነው ብዙዎቻችሁ ታስረ መቼ ጠየቅን፣ ተርበ መቼ አላበላንም፣ ታርዘ መቼ ነው ያላለበስን? መቼ ከነዚህ ከተናናሾች ለአንዱ ያደረገ ለእኔ አድርጓል አለ። አሁን አንዳንድ ሰው የሚመስላቸው የሆነ እዛ ጋር የቆመ አንድ ሐዋርያ ወይ ነብይ ወይ ፓስተር የሆነ ዘማሪ እያወራቸው ይመስላል። አይደለም፣ እግዚአብሔር ያወራል። እስቲ አንድ ሰው አሜን ይበል እስቲ። በሰማያት ያለው የእግዚአብሔር ፍቃድ አብ በላከው በልጁ አምኖ ሰው የዘላለም ሕይወት እንዲያገኝ ነው። ይሄ መልእክት በአንድም በአጋጣሚም የደረሳችሁ የሃይማኖት መሪዎች ካላችሁ፣ ባለስልጣናት፣ ታዋቂ ሰዎች፣ ሁሉም ነገር እዚህ ምድር ላይ ያበቃል። ሁሉ ነገር እዚህ ምድር ላይ ይዘጋል። ይዛችሁ የመጣችሁት ነገር የለም፣ ይዛችሁ የምትሄዱት ነገር የለም። ከመሄዳችሁ በፊት ግን ኢየሱስ ካላችሁ አምልጣችኋል። ከሌላችሁ ግን ገሃነም ስለሚጠብቃችሁ፣ አስፈሪ ቦታ ስለሚጠብቃችሁ ፈጥናችሁ ወደ ኢየሱስ ተመለሱ። አጠገባችሁ ያለውን ሰው ኢየሱስ አለ ወይ በሉት እስኪ። ከሌለ ዛሬ እድሉ ተሰጥቶሃል በሉት እስኪ። አምልጥ በሉት እስኪ። ሁለተኛ በሰማያት ያለው የእግዚአብሔር ፈቃድ ምንድን ነው? ይሄ ነው። ይሄን ነው ባይዘ በፍሬያቸው ታውቃላችሁ ያለው። ስሙ በደንብ። በፍሬ ታውቃላችሁ ሲል ይሄንን እያለ ነው። በኢየሱስ ያመነ፣ በኢየሱስ የዳነ፣ ወሬው ኢየሱስ የሆነ፣ ስብከቱ ኢየሱስ የሆነ፣ መዝሙሩ ኢየሱስ የሆነ፣ ንግግሩ ኢየሱስ የሆነ፣ የሚመስለው ኢየሱስ። እስቲ አንድ ሰው አሜን ይበል እስቲ። በኢየሱስ ማመን ብቻ አይደለም፣ ሕይወት ማግኘት ብቻ አይደለም። ፍሬ ኢየሱስን ይመስላል ወይ? መልክ ኢየሱስን ይመስላል ወይ? አኗኗር life style ኢየሱስን ይመስላል ወይ? እንድንመስል ባጭሩ የተጠራ ነው ማንን ነው? ኢየሱስን። በፍሬ ታውቃላችሁ ማለት ይሄ ነው። ማንን ነው የምትመስለው? ንግግር እንደማን ንግግር። ኢየሱስ ሲረግሙት ምን አደረገ? መረቀ። አንተ ትመርቃለህ ወይ? ኢየሱስ ሲሰድቡ ባረከ። ትባርካለህ ወይ? ኢየሱስ ለሚያሳደዱት ማለደ፣ ጸለየ። ትጸልያለሽ ወይ? ኢየሱስ ክፉ ለሚያደርጉበት መልካም አደረገ። ታደርጋለህ ወይ? ይሄ ነው ከፍሬ ያለው ነው ወይስ እንትና ሰደበኝ ብለህ አቀባብለህ ገብተህ ሌሊቱ ሙሉ ስትረግመው ታድራለህ? ከፍሬ ይታወቃል። የኢየሱስ ከሆንክ የኢየሱስን ታፈራለህ። ትምህርት እየከበዳችሁ ነው አይደለ? ብዙዎቻችሁ አይናችሁ ሊወጣ ፈጦ እኔን እያየ ነው ወይስ ደስ ብሏችሁ ነው? እስቲ ደስ ያለው ሰው። በቃ መልካችን ይገለጥ። ጽድቅ ማለት character ነው። አንዳንድ ሰው ጽድቅ የሚመስለው ለድሃ መስጠት አይደለም። ጽድቅ character ነው። ጽድቅ በጽድቅ እየኖርክ ነው ማለት የኢየሱስን character እየኖርክ ነው ማለት ነው። እኛ አሁን ምንድነው ትውልዱን ወደ deliverance፣ ወደ prophecy፣ ወደ ስብከት አሳደግነውና የሚያወራው ምንድነው? Prophecy ያወራል፣ ምናምን ያወራል፣ ይሰብካል። Life ኡ ግንስ የጭራቅ ነው። የሚያስፈራ የሚያስፈራ። በናዝሬቱ በኢየሱስ ስም እድገታችሁ ወደ መድረክ ሳይሆን እድገታችሁ ወደ ኢየሱስ ይሁንላችሁ። አንድ ሰው ጮሆ አሜን ሲል ይሁንለት በኢየሱስ። Character ኡ ከኢየሱስ የራቀ ትውልድ፣ የኢየሱስ መልክ የሌለበት። ለዛ ነው ጌታ ምን አለ? መልካም ዛፍ አለ መልካም ፍሬ ያፈራል፣ ክፉ ዛፍ አለ ክፉ ፍሬ ያፈራል። ክፉ ዛፍ መቼም ቢሆን መልካም ሊያፈራ አይችልም። መልካም የሚመስል ሊያጣብቅም ይችላል። የተጣበቀችው ፀሐይ ሲወጣ ትወድቃለች። ከዛስ original ዋ ይወጣል። ማንን ትመስላለህ? እኔ በጣም መንፈሴ በሐሴት ተሞልቷል። ለምን እንደሆነ አላውቅም። እግዚአብሔርን ደስታ እየፈጸምኩለት ስለሆነ። ማንን ትመስላለህ? መልክ ማንን ይመስላል? ሰው አንተን ሲያይ ኢየሱስ ትዝ ይላቸዋል ወይ? አንቺን ሲያይሽ ኢየሱስ ትዝ ይላቸዋል ወይ? በቤታችን፣ ጎረቤታችን፣ ትምህርት ቤት፣ ስራ ቦታችን በኢየሱስም ልባርካችሁ። የእግዚአብሔር መልክ ይገለጠባችሁ። የእግዚአብሔር መልክ ይገለጠባችሁ። የክርስቶስ ሽታ ይገለጠባችሁ። የክርስቶስ መዓዛ ይገለጠባችሁ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
Yes፣ እሱ ይገለጥብን። ከፍሬያችን በሱ ነው የሚታወቀው። ድሮ ድሮ በደርግ ዘመን ጴንጤ ማን ነው ይሁን ወሳኝ ወሳኝ አሉ የገንዘብ ቦታ የሚሾመው ጴንጤ ነው አሉ። ለምን ሲባል ታማኝ ነው። ዛሬስ ጉቦ ሊቀበል ጌታ ነህ እያለ ነው የሚምለው። እውነት ውሸት? አረ በጌታ እያለ። ሁለተኛ በሰማያት ያለው የእግዚአብሔር ፈቃድ ምንድን ነው? በቅድስና እንድንመላለስ ነው። አንድ ሰው ጮሆ አሜን ይበል እስቲ። አንድ ሰው ውስጥ ዛሬ አምናለሁ በናዝሬቱ በኢየሱስ ስም የቅድስና ዘይት ይፈስበታል። ይሄ የምትፈልጉ ጮኻችሁ በኃይል አሜን በሉ እስቲ። የቅድስና እሳት ውስጡ ይገባበታል። ያለ ቅድስና ይላል እሱን ደስ ማሰኘት አይቻልም። እግዚአብሔር ምንድን ነው? ቅዱስ። እሺ፣ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 1 እስከ ቁጥር 7 እንደዚህ ይላል። እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከኛ ዘንድ እንደተቀበላችሁ እናንተ ደግሞ እንድትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን እንመክራችሁማለን። አንድ ሰው አሜን ይበል እስቲ። አይገርምም? መብዛት የእግዚአብሔር ደስታ ነው። ለምን አሜን አትሉምስ? በሁሉ አቅጣጫ እንድትበዙ ጌታ ይፈልጋል። ቁጥር 3 ዋናው ሐሳብ እዚህ ጋር ነው ያለው። ይህ የእግዚአብሔር ፍቃድ እርሱም መቀደሳችሁ ነውና። የጌታን ፍቃድ የሚፈልግ ሰው ሁለት እጁን ያሳየኝ። ጌታ ሆይ ፍቃድን ግለጥልኝ የምትሉ ፍቃዱ አንድ ይሄ ነው። የኃይል አገልግሎት የምትፈልጉ ሰዎች ያለ ቅድስና እየተመላለሳችሁ የኃይል አገልግሎት የምትናፍቁ ሰዎች ላም አለኝ ወተቷንም አላይ። ምንድን ነው? ላም አለኝ በሰማይ ወተቷንም አላይ። የኃይል አገልግሎት ብቻ አይደለም። እውነተኛው ንጹህ ክርስትና የምትፈልጉ ሰዎች በሙሉ በቅድስና እንድንመላለስ የእግዚአብሔር ፈቃድ ነው። አጠገባችሁ ላለው ሰው ንገሩት፣ በቅድስና እንድትመላለስ የእግዚአብሔር ፈቃድ ነው በሉት እስቲ።
ቅድስና እንድትመላለስ እግዚአብሔር ፈቃድ።
በቅድስና መመላለስ በሉት እስቲ የእግዚአብሔር ፈቃድ ነው በሉት እስቲ።
እግዚአብሔር ፈቃድ።
የማ ፈቃድ ነው አልኳችሁ?
እግዚአብሔር ፈቃድ።
በምን መመላለስ? በቅድስና። ቅድስና ማለት ምን ማለት ነው? መለየት ማለት በቃ ባጭር ቃል። አንድ የተስማማው ሰው አሜን ይበል እስቲ። የእርኩሰት አተላ የሆነ መንፈስ ከምድሪቱ ላይ የተጠረገ ይሁን። የእግዚአብሔርን ቤት ያግማማ መንፈስ። እግዚአብሔር ከአገልግሎቴ ይልቅ መዓዛው የሚወጣው ምኖረው ህይወት ነው። እስቲ አንድ ሰው አሜን ይበልስ። በነገራችን ላይ የቴዎሎጂ አስተማሪ ሆነው ቴዎሎጂ እያስተማሩ እየቃሙ በምርቃና፣ እየጠጡ በስካር፣ እያጨሱ ገብቶ የሚያስተምሩ እንዳለ ታውቃላችሁ? አሉ። ካላወቃችሁ እኔ ልንገራችሁ፣ አሉ። እኔ እየተማርኩ በነበረ ሰዓት ለምን ትኮንነኛለህ? ለምን አታቆመውም አለኝ መጥቶ። ለምን አልኩት። ባየው ቁጥር ሁሉ በጣም እናደዳለሁ። የምታስተምረው ቃል ሳያናድድ እኔ ለምን አናድዳለሁ አልኩት። ቃሉን እያስተማርክ ቃሉ ሳይኮንን ቃሉ ሳያናድድ እኔ ለምን አናድዳለሁ አልኩት። ለምን እኔ ላይ ትበሳጫለህ? በኢየሱስ ክርስቶስ ስም ዛሬ እጸልያለሁ። የእግዚአብሔር የቅድስናው ግርማ የቅድስናው ዘይት እላያችሁ ላይ ይፍሰስባችሁ። ይህም የእግዚአብሔር ፍቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ። ያው ግልጽ አድርጓል። በቃ ግልጽ። በነገራችን ላይ ኃጢአት ሁሉ ምንድን ነው? ኃጢአት ነው። እስቲ ኃጢአት ሁሉ ኃጢአት ነው በሉስ። በትኩረት ግን ዝሙትን እግዚአብሔር አጉልቶ ይናገራል። ነፍስ መግደልን አተኩሮ እግዚአብሔር ይናገራል። ለምን? ከስጋ ጋር የተገናኘ ስለሆነ። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድሞ ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታልል፣ ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናልና። አንድ ሰው ጮሆ አሜን ይበልስ።
አሜን።
አጠገባችሁ ላለው ሰው እግዚአብሔር ለርኩሰት ሳይሆን ለቅድስና ጠርቶሃል በሉት እስቲ።
እግዚአብሔር ለርኩሰት ሳይሆን ለቅድስና።
በቅድስና ተመላለስ በሉት እስቲ። መለየት ካለብህ ነገር ዛሬ ተለይ በሉት እስቲ።
መለየት ካለብህ ነገር ዛሬ ተለይ።
ልጸልይ። ሁለት እጆቻችሁን አንሱ።
የዝሙት፣ የፍትወት፣ የርኩሰት መንፈስ በናዝሬቱ በኢየሱስ ስም ከሕይወታችሁ ላይ ቆርጬዋለሁ። ቆርጬዋለሁ በኢየሱስ፣ ቆርጬዋለሁ በኢየሱስ ስም። በነገራችን ላይ በአካል ብቻ ዝሙት መፈጸም አይደለም። In the spirit፣ በመንፈስ ዓለም ተኝታችሁ ሴቶች ከወንዶች ጋር፣ ወንዶች ከሴቶች ጋር እንደዚህ አይነት ተደጋጋሚ ግንኙነት ያላችሁ ሰዎች believe me፣ እመኑኝ፣ ህይወታችሁ በጭንገፋ፣ ህይወታችሁ ባለመከናወን፣ ህይወታችሁ በፍሬ አልባነት የተሞላ ነው። ለምን? ያ spirit መጥቶ attack ያደርጋችኋል። መንፈስ ነው። አሁን ማውራው ነገር check አድርጉት ራሳችሁ። እንደዚህ አይነት ተደጋጋሚ ነገር የምታዩ ሰዎች የሆነ ነገር ጀምር ይኸውላችሁ፣ ይጨነግፍባቸዋል፣ እጮኝነት ይበላሻል፣ ትዳራቸው ይበላሻል። እነሱ ሳያውቁ ከነሱ የሚወጣውን ዘር ወስዶ በጥልቅ ውስጥ attack ያደርጋቸዋል ሰይጣን። ዛሬ በኢየሱስ ክርስቶስ ስም ከብዙዎች ላይ ይሄ መንፈስ ቆርጬዋለሁ፣ ቆርጬዋለሁ በኢየሱስ፣ ቆርጬዋለሁ በኢየሱስ። By the way የ evil ኪዳን ነው። ከፍ አድርጉ ሁለት እጆቻችሁን። የ evil ኪዳን ነው። የጨለማው ዓለም ኪዳን ነው። ሳያውቁት ይሄ system የሚሰራባቸው ሰዎች በኢየሱስ ስም ይሄን መንፈስ ከላያቸው ላይ ሰብረነዋል፣ ቆርጠነዋል በኢየሱስ። እንደዚህ አይነት problem ያላችሁ ሰዎች ሁል ጊዜ ንገሩን፣ ፓስተሮቻችሁን አግኙ። የ deliverance power ማንኛውንም ሰው አይደለም። በእርግጥ የ deliverance power ያለን ሰው፣ ሚስጥራችሁን ሊጠብቅ የሚችል ሰው፣ humble የሆነ ሰው። ምክንያቱም አንዳንድ አገልጋዮች ሰው በችግሩ ቀን የነገረውን የሆነ ቀን ቀን ጠብቆ ይተኩስበታል። ይሄ እግዚአብሔር ልብ የሌላቸው እንደዚህ አይነት በእውነት እኔ አገልጋይ ልላቸው አፍራ ወንበዴ ናቸው እነዚህ ነፍሰ ገዳዮች። ምክንያቱም ወንድም የሚስጥር ቀን ብሎ ልትጣላው ትችላለህ፣ የራሱ ጉዳይ። ጥላችሁ ሌላ ነው፣ ሚስጥሩ ሌላ ነው። አሜን በሉ እስቲ። አገልጋዮች ምነግራችሁ ሚስጥር ጠባቂ እንድትሆኑ። By the way የነገስታት ክብር ይላል ነገርን ምን ማድረግ ነው? መግለጥ ነው። የእግዚአብሔር ክብር ደግሞ ምንድን ነው? ነገርን ምን ማድረግ? መሰወር፣ መደበቅ፣ መሸሸግ፣ ማቀፍ፣ ያን ሰው ከልለ ማሻገር። አሁን አንዳንዱ እኔ በብዙ ማውቃቸው አገልጋዮች አሉ። የሆነን ቀን የያዘበትን መረጃ እያስፈራራው ይኸውልህ እለቅብሃለሁ፣ እለቅብሃለሁ። ምን አይነት በነገራችን ላይ እለቅብሃለሁ የሚል ሰው የሆነ ላውራ ነበር ይቅርብኝ ማለት ጾታቸው ራሱ ያጠራጥረኛል። በቃ እለቃለሁ ካለ መልቀቅ ነው እንጂ ምን ማውራት ያስፈልጋል? አሁን የዚህ ዘመን style ነው። የሆነ መረጃ ይዤ ባለው ልቅ ባለው ልቅ ይሄን ያክል ገንዘብ ስጠኝ። እኔ ደግሞ እንደዛ የሚል ካለ በእኛ ሚዲያ እንለቀለታለን፣ በራሳችን ሚዲያ። ከዛስ ያን ለኛ እኛም ለሱ የምንሰጠውን ገንዘብ ለኛ ይስጠን፣ የጌታን ቤት እንሰራበታለን። አንድ ሰው አሜን ይበል እስቲ። አጠገባችሁ ላለው ሰው የእግዚአብሔርን ልጆች ሚስጥር ጠብቅ በሉት። አጠገባችሁ በተለይ በተለይ በሉት እስቲ የእግዚአብሔር ቤት ሚስጥር በሉት እስቲ።
እግዚአብሔር ቤት ሚስጥር።
በቅድስና እንድትመላለስ እግዚአብሔር ጠርቶሃል በሉት። አጠገባችሁ ያለውን ሰው
ቅድስና እንድትመላለስ እግዚአብሔር
ለቅድስና ተጠርተሃል በሉት እስቲ። ለእርኩሰት እግዚአብሔር አልጠራህም በሉት እስቲ።
ርኩሰት እግዚአብሔር አልጠራህም።
ፍሬክ ምን ይመስላል? ጌታ ሆይ ጌታ ሆይ ነው? ትንቢት ትንቢት ነው? አጋንንት አጋንንት ምናምን ጨዋታ ነው የምትጫወተው ወይስ የቅድስና ፍሬ ታፈራለህ? የቅድስና ፍሬ የማያፈሩ የኢየሱስ መልክ የሌላቸው እመነኝ brother፣ ነቢይ፣ ሐዋርያ፣ ፓስተር፣ ዘማሪ የተባሉ ሊጠሩ ይችላሉ። At the end of the day መጨረሻቸው ገሃነም ነው። ፍሬያቸው መገለጥ አለበት። አንድ ሰው ጮሆ አሜን ይበል እስቲ። ይሄ የኢየሱስ ትምህርት ነው። ምንም compromise የለኝም እዚህ ላይ። እንደናንተን አሽሞንሙዬ ምናምን ነገ እንደምታመሰግኑኝ አውቃለሁ። ነገ በአብ ፊት ሆናችሁ እውነትን ነግረኛል እንደምትሉኝ አውቃለሁ።
አሜን።
አዎ church እንዲህ አይነት ጠንካራ ነገር እንዲነገር አንፈልግም። ለምን? ወፋፍራም ገንዘብ የያዙ ሰዎች አይመጡማ፣ church አይመጡም። በቅድስና ኑር ከምትለው ቢንዬ በሚሳኤል በላይ ነው ሚልክ፣ በላይ ነው ሚልክ። በሚሳኤል አንልህም፣ በቃሉ ሚሳኤል እንልሃለን። በቅድስና እንድትኖር የሚያደርግ የራስህ ኃይል አይደለም፣ የእግዚአብሔር ጸጋ ነው። እስቲ የእግዚአብሔር ጸጋ ነው በሉ እስቲ።
የእግዚአብሔር ጸጋ ነው።
በነገራችን ላይ በቅድስና የሚመላለሱ ሰዎች ሰማይን attention attract ያደርጋሉ።
የገባው ሰው ብቻ ጮሆ አሜን ይበልስ። Attract ያደርጋል። ለዛ ነው የእግዚአብሔር ቃል በሮሜ ምዕራፍ 12 ቁጥር 1 እና 2 ላይ ምን ይላል? እንግዲህ ወንድሞቼ ሰውነታችሁ እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አንድ ሰው አሜን ይበል እስቲ። አትምሰሉ፣ በልባችሁ መታደስ ተለወጡ እንጂ። ልባችሁ ሲታደስ፣ አእምሯችሁ ሲቀየር የትላንትናውን አይናፍቅም። አሮጌው ማንነት አይናፍቅም። ታድሷላ፣ ተለውጧላ፣ ተቀይሯላ። አዲሱን ሰው ነው የሚመስለው። አንድ ሰው ጮሆ አሜን ይበል እስቲ። ሶስተኛ በሰማያት ያለው የእግዚአብሔር ፈቃድ፣ አንድ ሁለት ነገር ነግራችሁ ወደ ጸሎት ልግባ። ሶስተኛ የእግዚአብሔር ፈቃድ ምንድን ነው? ሳናቋርጥ ዘውትር እንድንጸልይ ነው። አይገርምም? ጌታ ኢየሱስ ምን አለ? ቀኒቱንና ሰዓቲቱን አታውቁምና እንግዲህ ምን አሉ? ንቁ፣ ከዛስ ትጉ። ኧረ አንድ ሰው ጮሆ አሜን ይበል እስቲ። ሰዓቲቱና ቀኗን አታውቁምና እንግዲህ ምን ሁኑ? ንቁ፣ ከዛስ ትጉ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 እና 18 እንደዚህ ይላል፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። እናንተ ምን አይነት ጉድ ነው? ሳያቋርጡ መጸለይ የእግዚአብሔር ፈቃድ ነው። አጠገባችሁ ላለው ሰው ሳታቋርጥ ጸልይ በሉት እስቲ። ይሄ የእግዚአብሔር ፈቃድ ነው በሉት እስቲ። እስቲ አንድ ሰው አሜን ይበል እስቲ። የማ ፈቃድ ነው? የእግዚአብሔር ፈቃድ። አንድ ሰው ዕለት ዕለት ማለት ቤተ ክርስቲያን ጾም ብላ ስላወጀች አይደለም። ገብቶት ተረድቶ በእግዚአብሔር ፊት የሚንበረከክ፣ የእግዚአብሔር ፊት የሚፈልግ ሰው ከሆነ ያ ሰው የእግዚአብሔርን ፈቃድ እየፈጸመ ነው። ከመሆን አንድ ሰው አሜን ይበል እስቲ። ስንቶቻችሁ እየገባችሁ ነው? ያ ስትንበረከኪ ለካ የእግዚአብሔርን ደስታ እየፈጸምች ነው። ስትንበረከክ እግዚአብሔር ደስ እያለው ነው። ደግሞ እመኑኝ ከሰማይ ዘይቱን ያንጠባጥብላችኋል፣ ኃይል ይሰጣችኋል፣ አቅም ይሰጣችኋል፣ ጉልበት ይሰጣችኋል። ቺን ተናግሬ ልጨርስ። አራተኛ ዕለት ዕለት በመንፈስ ቅዱስ እንድንሞላ ነው። አንድ ሰው አሜን ይበልስ። መቼ መቼ? ዕለት ዕለት። አብ የት ነው ያለው? አሁን መልሱልኝ። አብ የት ነው ያለው? መልሱልኝ። ልክ ናቸው። አብ የት ነው ያለው? እንዴ አውሩ እንጂ። አብ የት ነው ያለው? በሰማይ። ልክ ናችሁ። አብ የት ነው ያለው? አይዟችሁ፣ በሰማይ ነው። ወልድስ የት ነው ያለው? አብ የት ነው ያለው? እስቲ በሰማይ በሉ እስቲ። አንተ ሰው Bible አያነብም እንዴ? የሆኑ ሰዎች ባወሩት ነው ራሱ የገቡት ማለት። አብ የት ነው ያለው? አዎ። ወልድ የት ነው ያለው? በአብ ቀኝ በሉ እስቲ። ባጭር ቃል ዞሮ ዞሮ የት ነው ማለት ነው? ሰማይ ነው። መንፈስ ቅዱስ የት ነው ያለው? መንፈስ ቅዱስ የት ነው ያለው? Come on ተናገሩ እንጂ። አንደኛና ዋነኛው መንፈስ ቅዱስ የት ነው ያለው በዚህ ሰዓት? እስቲ በምድር ላይ በሉ እስቲ። ከዛ ደግሞ በእኔ ውስጥም አለ በሉ እስቲ። መንፈስ ቅዱስ በምድር ሁሉ አለ፣ በላያችን አለ፣ በውስጣችን አለ፣ በዙሪያችን አለ። አሁን አስረዱት። አሁን ያልኩትን ንገሩት ላጠገባችሁ ላለው። መንፈስ ቅዱስ በዓለም ሁሉ ላይ አለ በሉት። በላይክ ላይ አለ በሉት። በዙሪያክ ላይ አለ፣ በውስጥክም አለ በሉት። አዎ ደጋግማችሁ ንገሩት፣ ይግባ በኢየሱስ። መንፈስ ቅዱስ በዓለም ሁሉ ላይ አለ፣ በዙሪያክ ላይ አለ፣ በላይክ ላይ አለ፣ በውስጥክ ላይ አለ። አንድ ሰው ጮሆ አሜን ይበል እስቲ። ኢየሱስ ውስጥ ካለ መንፈስ ቅዱስ አለ። በኢየሱስ ያመነ ሰው እስቲ በቃ መንፈስ ቅዱስ ውስጣችሁ አለ። በነገራችን ላይ በኢየሱስ ያመነ የመጀመሪያው ማረጋገጫው ምንድን ነው? መንፈስ ቅዱስ ውስጡ አለ። Okay፣ ለምንድን ነው እግዚአብሔር ዕለት ዕለት መሞላት እንድንሞላ የፈለገው? የመንፈስ ቅዱስ ዋና ዓላማ በምድር ላይ ያለው ቤተ ክርስቲያን ስላለች ነው። አሜን በለዋ። ቤተ ክርስቲያን ከምድር ላይ የተነጠቀች ቀን ምን ማለት ነው? ክርስቲያኖች ከምድር ላይ ሲነሱ፣ ለምሳሌ አሁን ኢየሱስ የሚመጣ ከሆነ ቤተ ክርስቲያን ስንነጠቅ by the way እዚህ መሄድ አለ፣ ሚቀር አለ። እውነት ውሸት? ቃሉ እንደዛ ነው የሚል። መሄድ አለ፣ ሚቀር አለ። በቃ ፍሬህን ነው የምትመስለው ማለት ነው። ኢየሱስን ካመንክ ከዛስ በቅድስና እየተመላለስክ ፍሬ የምታፈራ ከሆነ፣ ዘውትር በእግዚአብሔር ፊት የምትጸልይ ከሆነ፣ አሁን አንዳንድ ሰው ይህን ሁሉ መስፈርት አላሟላም እና ታዲያ እኔ የጌታ መንግስት አልወርስም? አይዞ፣ እግዚአብሔር ኃይል እሰጥሃለሁ፣ መስፈርቴን ተከተል እያለክ ነው። ፍሬ አፍራ እያለክ ነው። ልጄ መሆኔን ለዓለም አንጸባርቅ እያለ ነው። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
እየገባችሁ ነው ግን መላችሁ ነገር ስንቶቻችሁ ደስ እያላችሁ ነው? የተወሰኑ ሰዎች አሉ ከዛሬ ጀምሮ ለቅድስና ቆራጥ የሚሆኑ ሰዎች፣ በቃ እምቢ ዘራፍ የሚሉ ሰዎች፣ እግዚአብሔር ደግሞ ይረዳቸዋል።
አሜን።
አጠገባችሁ ላለው ሰው እለት እለት በመንፈስ ቅዱስ ተሞላ በሉት እስቲ። ያለ መንፈስ ቅዱስ ክርስትና ሃይማኖት ነው የሚሆንብህ በሉት። መንፈስ ቅዱስ ይረዳሃል በሉት እስቲ። Okay፣ የሚረዳን ማን ነው? መንፈስ ቅዱስ። እንድንጸልይ የሚረዳን ማን ነው? መንፈስ ቅዱስ። እንድንቀደስ የሚረዳን ማን ነው? መንፈስ ቅዱስ። ኢየሱስን እንድንመስል የሚያደርገን ማን ነው? መንፈስ። እሱ ደግሞ እለት እለት ሊሞላችሁ ይፈልጋል። በቃ ያለ እኔ እዚህ ምድር ላይ የገባኝ አንድ እውነት ቢኖር መንፈስ ቅዱስ፣ የቤተ ክርስቲያናችንም ስም መንፈስ ቅዱስ ነው። የተሰጠኝም የራእያችንም የቤተ ክርስቲያን የአገልግሎቴ የኪዳን ቃል ራሱ መንፈስ ቅዱስ። ሮሜ 15 18 እና 19 የራእያችን የቤተ ክርስቲያናችን የአገልግሎቴ የኪዳን ቃል ሮሜ 15 18 እና 19። በዚህ ነው የተቀባሁት፣ በዚህ ቃል። ይሄ ነው የኔ mission ኤም ተልእኮዬም። አሕዛብ እንዲታዘዙ ይላል ክርስቶስ በቃልና በስራ በመንፈስ ቅዱስ ኃይል ይላል፣ በድንቅና በምልክት ኃይል በእኔ አድርጎ ከሰራው በስተቀር ምንም የምናገረው ነገር የለኝም። ከልዋርቄን ጀምሮ እስከ ከኢየሩሳሌም ጀምሮ እስከ ልዋርቄን ድረስ ፈጽሜ የክርስቶስን ወንጌል ሰብኬያለሁ። የኔ ሁል ጊዜ ትኩረቴ ለአሕዛብ ነው። የተጠራሁትም ለአሕዛብ ነው። አሜን በሉ እስቲ። እኔ ከ church ቅዱሳንን በመዝረፍ አላምንም። ለሱ አልተጠራውም። ለሱ የተጠሩ ሰዎች አሉ። እኔ ውስጤ ደስ የሚለኝ አንድ በጌታ ያላመነ ሰው አምጥቼ ንስሐ አስገብቼ ጌታን አስተምሬው ተጠምቆ ደቀ መዝሙር ሳደርገው የኔ ደስታ እሱ ነው። የኔ መክሊት እሱ ነው። እስቲ አንድ ሰው ጮኸ አሜን ይበል እስቲ። በቃ የኔ ሐዋርያዊ ጥሪ ትኩረቴ ለዛ ነው። ሁል ጊዜ የምወደው ራሱ remote area ጌታ ሲልከኝ ደስ ይለኛል። ሸክሜም ይሁን አላውቅም፣ ጥሬም ለዛ የሆነው የሚያስደስተኝ እሱ ነው። በዘመኔ ሁሉ ጠርቻችሁ አልመጣኋችሁም። እናንተ ፈልጋችሁ ነው የመጣችሁት። አንድ ሰው አሜን ይበል እስቲ። ማለት ቤታችሁ ገብቼ እጃችሁን ጠምዝዤ አምጥቻችኋለሁ እንዴ? No፣ ጌታ ልኳችሁ ነው ወደዚህ የመጣችሁት። ጌታ ሰዎችን በዓላማ ይልካል፣ በራእይ ይልካል። አሜን አሜን አሜን። እኔ ጋር ግን ስትመጡ ያን መንፈስ አጋባባችኋለሁ። እስቲ አንድ ሰው አሜን ይበል እስቲ። ሁለት እጃችሁን ከፍ አድርጉ። ጌታ ሆይ በሉ እስቲ። በሰማያት ያለውን ያንተን ፍቃድ እንድፈጽም ጸጋህን አብዛልኝ በሉ እስቲ። ኤፌሶን 5:17 18 እንደዚህ ይላል፣ 19 ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የጌታ ፍቃድ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው። በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙ፣ ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ እግዚአብሔርን አመስግኑ። አንድ ሰው አሜን ይበል እስቲ። ዕለት ዕለት በምን እንሞላ? በመንፈስ። By the way እዛ መሞላቱን ራሱ በግልጽ ነው የሚያስቀምጠው። ሰው በምስጋናው ሲሆን ይሞላል ይላል። ቃሉን ስታነቡ ትሞላላችሁ፣ ስትጸልዩ ትሞላላችሁ፣ በቅድስና ስትመላለሱ ትሞላላችሁ፣ ስትዘምሩ ስታመልኩ ትሞላላችሁ። አንድ ሰው አሜን ይበልስ። ይሄንን ነው ፍሬ ያለው መጽሐፍ ቅዱስ ላይ ፍቃዴን ፈጽሙልኝ ብሎ እግዚአብሔር በግልጽ የተናገራቸው አዲስ ኪዳን ላይ እነዚህ ተጽፈዋል፣ በአጭር ቃል ማለት ነው። የተስማማ ሰው ለእግዚአብሔር ክብር ያጨብጭብለት።